ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ እንግዲህ ስሜ አብዱልባሲት መሐመድ ሁሴን እባላለሁ። እድሜ 13 ነው። ጃዕፈሩ ጠያር የገባሁት መስከረም 6 ሰኞ ቀን ነው የገባሁት 2017። ያው እኔ በህልሜም ሆነ በእውኔ እንደዚህ አይነት ፕሮግራም ይገኛል ብዬ አስቤም አላቅም። በጣም ደስ ብሎኛል። ትምህርቴንም ሳላቋርጥ ከቂራአቴ ጋር አንድ ላይ ጊዜን ተጠቅሜ ማስኬድ እንዳለብኝ ይህንን ነው ያየሁት። በጣም በጣም ደስ ብሎኛል። ያው የ24 ሰዓት ውሏችን ከሱብሂ ልጀምር። ከሱብሂ በኋላ ቀጥታ እስከ 1 ሰዓት ያለውን ማታ ልጆች ያሐፈዙትን ልጆች ማታ ያሐፈዙትን ሄደው ለኡስታዞቻቸው የሚያሰሙበት ጊዜ ነው። ያልሐፈዙት ሐፍዘው የሚያሰሙበት ጊዜ ነው ማለት ነው እስከ 1 ሰዓት። ከዛ ከ1 ሰዓት በኋላ ደግሞ እስከ 20 ድረስ ያለውን ደግሞ ልብሳችንን የምንቀያየርበት፣ ልብስ የምንቀያየርበት፣ ዩኒፎርም የምንለብስበት፣ አልጋችንን የምናነጥፍበት ጊዜ ነው። እስከ 40 ድረስ ያለውን ደግሞ የትምህርት ቤት ቁሳቁሳችንን አዘገጃጅተን ቁርሳችንን በልተን ወደ ትምህርት ቤት የምንሄድበት ነው። ከዛ ትምህርት ቤት ሄደን እስከ 9 ሰዓት እንቆያለን፣ እንማራለን። ከዛም በኋላ ከ9 ሰዓት በኋላ እስከ 10 ሰዓት ከ50 ድረስ ደግሞ አስጠኝ አለ፣ ያስጠናናል ማለት ነው። ከ10 ሰዓት ከ50 እስከ 11 ሰዓት ያለውን ያው እንመለሳለን። ሰርቪስ አለ። በሰርቪሳችን ከትምህርት ቤት እንመለሳለን። ከዛም በኋላ እንቅልፍ nap አለች እስከ መግሪብ ድረስ ያለውን ቀን ጠዋቱም ቀርተን ቀንም ተምረን ያለችዋን ያንን በዛ busy የሆነውን አእምሯችንን ኢስትራሓ የምናደርግበት nap አለች እስከ መግሪብ ድረስ። ከዛም በኋላ እንነሳለን። መግሪብ ሰላታችንን እንሰግዳለን። ከዛም በኋላ እስከ 1 ሰዓት ከ50 ወይንም እስከ 2 ሰዓት ቁርአን እናሐፍዛለን ማለት ነው። ከዛም በኋላ ዒሻ እንሰግዳለን። ከዛም በኋላ ዒሻችንን ሰግደን እራታችንን በልተን እንደገና እንገባለን። እስከ 4 ሰዓት እንቀራለን አሁንም። ከዛም በኋላ ከ4 ሰዓት በኋላ ደግሞ እስከ 10 ሰዓት ተኩል ድረስ ያለውን በእንቅልፍ ነው የምናሳልፈው። ከ10 ሰዓት ተኩል እስከ 10 ሰዓት ከ50 ደግሞ ያው ከእንቅልፋችን የምንነሳበት ጊዜ ነው። ሱና እንሰግዳለን። ከዛም በኋላ ሱብሂ አዛን ይባላል፣ እንሰግዳለን ማለት ነው። ይሄ ነው የቀን የ24 ሰዓት ውሏችን ይህንን ይመስላል ማለት ነው። ይሄ ከሰኞ እስከ ሐሙስ ያለው ጊዜ ነው። ቅዳሜና እሁድ ደግሞ ከሱብሂ በኋላ ሐለቃ ነው፣ የሐለቃ ፕሮግራም አለ። ከዐሱር በኋላ ደግሞ ያው ኪታብ ደርሶችን የምንቀራበት፣ ኡሱል ሰላሳ፣ ዋጅባት፣ ተጅዊድ የምንቀራበት ነው። በተለይ ደግሞ በቂራአታቸው ሻል ያሉ፣ ሂፍዛቸው ጠንካራ የሆነ፣ በጣም intelligent የሆኑ ጎበዝ ምርጥ ተማሪዎች ደግሞ ከመግሪብ በኋላ በሸኻችን ሼህ አሕመድ ሲራጅ አላህ ይጠብቃቸውና እሳቸው ጋር የናህዉ ኪታብ እየቀራን እንገኛለን ማለት ነው። ያው ከኡስታዞቻችን ጋር ያለን ግንኙነት በጣም ምርጥ ነው። በጣም ያለንን በጣም ይረዱናል እና ደግሞ ጥፋትም ስናጠፋም ነሲሓ ያደርጉልናል፣ ይመክሩናል፣ ይዘክሩናል። ሲደብረን አይዟችሁ፣ አብሽሩ፣ ለዓላማ ነው የመጣችሁት፣ ዓላማችሁን እስክታሳኩ ድረስ ሰብሩ እያሉ ይመክሩናል ኡስታዞቻችን። በጣም ይሄ ያለን ግንኙነት በጣም ደስ የሚል ግንኙነት ነው። አላህ ይጠብቅልን ኡስታዝ። ያው ከመምህሮቻችን ጋር በጣም ጥሩ ግንኙነት አለን። በመካከላችን ትንሽ እንትን ሊከሰት ይችላል ምናልባት፣ ግን ያንኑ በሰላም እንፈታዋለን። በጣም በጣም ደስ የሚል ግንኙነት ነው ያለን ከመምህራኖቻችን ጋር። ልክ እንደ ኡስታዞቻችን ያበረታቱናል፣ ምን ይሉናል፣ ያልገባንን ካለ ያስጠኑናል፣ ያስረዱናል። ይሄ ነው ከኡስታዞቻችን ጋር። በተለይ ደግሞ የቢሮ አካላቶች እና ርዕሰ መምህራኖች እኛን ቢሮ አስገብተው ይመክሩናል። እናንተ ከሌላው ተማሪ የተለያችሁ ናችሁ፣ የቤተሰቦቻችሁን ፍቅር አሸንፋችሁ ቁርአኑንም እንትኑንም ይዛችሁ ነው። By the way ፈርቀዳን ማለት ሁለት አብሪ ኮከብ ማለት ነው። ቁርአኑንም ትምህርቱንም አንድ ላይ የምናስኬድ ስለሆነ ነው። ለዛ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألف لام را تلك آيات الكتاب المبين إنا أنزلناه قرآنا عربيا لعلكم تعقلون نحن نقص عليك أحسن القصص بما أوحينا إليك هذا القرآن بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين. إذ قال يوسف لأبيه يا أبت إني رأيت أحد عشر كوكبا والشمس والقمر رأيتهم لي ساجدين. قال يا بني لا تقصص رؤياك على إخوتك فيكيدوا لك كيدا إن الشيطان للإنسان عدو مبين. وكذلك يجتبيك ربك ويعلمك من تأويل الأحاديث ويتم نعمته عليك وعلى آل يعقوب كما أتمها على أبويك من قبل إبراهيم وإسحاق إن ربك عليم حكيم. ያው ወደፊት ዓሊም ፈቂህ ሁኜ ይህ የኢስላሙ ኡመት ካለበት ዝቅጠት፣ ካለበት የሽርክ፣ ካለበት የቢድዓ፣ የዘፈን፣ የተለያዩ ነገራቶች ከዛ ነገር ማውጣት፣ ሙስሊሙን ኡማ ድሮ ወደነበረበት ቦታ መመለስ ነው የምፈልገው። ያው ፈርቀዳን ፓኬጅ በመግባቴ አንደኛ ትምህርቴንም አላቋረጥኩም። መጀመሪያ ላይ እንደተናገርኩት ትምህርቴንም አላቋረጥኩም። በጣም ተጠቅሜበታለሁ። 5 ወር ባልሞላ ጊዜ ውስጥ 10 ጁዝ ጨርሻለሁ ማለት ነው። መጀመሪያ እናቴና አባቴ ጋር እያለሁኝ 20 ጁዝ ሐፍዤ ነበረ። ከዛም በኋላ ወደዚህ መርከዝ ደግሞ ስገባ 10ንም ጨርሻለሁ ከነ ሙራጃዓው። አሁን ከገባሁ 9 ወር ሆኖኛል። በጣም በፈርቀዳን ውስጥ በጣም ብዙ ነገር ተጠቅሜያለሁ እላለሁ። ያው እስካሁን ድረስ ያለው አልሐምዱሊላህ ነው። ግን ፈርቀዳን ውስጥ መስተካከል ያለበት አንደኛ ተማሪዎች ለኡስታዞቻቸው ታዛዥ መሆን አለባቸው። ሁለተኛው ደግሞ አንድ እዚህ ጋር የተቀመጡት ማንኛውም የቢሮ አካላቶች ያንን አንድን ተማሪ ከወላጆቻቸው አማና እስከተቀበሉ ድረስ ማንኛውንም ነገር የሚፈልገውን ነገር ማሟላት እንዳለባቸው፣ እሱንም አቅማቸው በፈቀደው መልኩ ያው ከመርከዙ ሕግና ደንብ ወጣ ሳይሉ እንትን ማለት አለባቸው። በጥሩ ሁኔታ መቅረብም አለባቸው። መርከዝም ብቻ ያሉትም ሳይሆን ትምህርት ቤት ያሉትም መምህራኖችም የቢሮ አካላትም ያንን ተማሪዎቻቸውን ቢረዱ ብዬ አስባለሁ። ያው አንዳንዴ ላይረዱ ይችላሉ። ለዛ ሁሉም ጥፋት ተማሪ ያጠፋል፣ ግን ሁልጊዜ ጥፋት ተማሪ ላይ መሆን የለበትም። ይሄ ነው ማስተካከል ያለበት የምለው። ሌላው አልሐምዱሊላህ ጥሩ። በመጨረሻ ማስተላለፍ የምፈልገው ነገር በቴሌቪዥን መስኮት የምትከታተሉ ወንድሞች፣ እህቶች፣ ወላጆች፣ እናት አባቶች ወደ ልጆቻችሁ ወደ ጃዕፈሩ ጠያር በማስገባት በተለይ ወደ ቀጣይ ዓመት ወደ ፈርቀዳን ፓኬጅ አስገብታችሁ ይህንን እድል ይህንን ወርቃማ ጊዜ እንድትጠቀሙበት እላችኋለሁ። እንደዚህ አይነት ፈርቀዳን ፓኬጆችን የተለያዩ መርከዞችም ከጃዕፈሩ ጠያር ወስደው እንዲማሩ አደርጋለሁ። ሌላው ደግሞ ልጆችን በያላችሁበት ዲናችሁን በደንብ እወቁ፣ ጊዜያችሁን በደንብ ተጠቀሙ። ምን ይላሉ አረቦች? ምን ይላሉ? الوقت كالسيف فإن لم تقطع يقطع። ወቅት ማለት እንደ ሰይፍ ነው። ባትቆርጦ ይቆርጥሃል፣ ባትጠቀምበት ጊዜ ያልፍሃል። አንድ ደቂቃ ካለፈች አለፈች ነው። እና አንድ የሆነ ሽማግሌ ሲገጥም ምን ይላል? يا ليت الشباب إن رجع يوما سأخبره عما فعل المشيب ይላል። ምን አለበት አንድ ቀን እንደ ወጣትነት ቢመለስ ኖሮ እርጅና ይኸው ሰውነቴ ላይ እድሜ ላይ ይኸው ምን እንደፈጸመብኝ እነግረው ነበር ይላል። ግን አይመለስም። የማይመለስ ነገር ስለሆነ በተለይ ወጣትነት ላይ وشبابك قبل هرمك ስላሉ ነቢያችን عليه الصلاة والسلام ይህን ወጣትነት ጊዜያችሁን በደንብ ተጠቀሙበት። በዚህ እድሜ ኢባዳ ያልሰራ በሽምግልና ጊዜ ልሰራ አችልምና እና በዚህ እድሜው አላህን እየታዘዘ ከተከለከለው ነገር እየተከለከለ ያደገ ልጅ ወይንም ወጣት በዛን ጊዜ ፀሐይ አንድ ስንዝር ያህል ስትቀርብ አላህ በጥላው የሚያጠልለው ያጠልለዋል ማለት ነው። ጨርሻለሁ። ሰላም አለይኩም።